ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ቆያችሁን? ዛሬ ደግሞ ለእናንተ ጠቃሚ የሆነ መረጃ ይዘንላችሁ ቀርበናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቻናላችንን like፣ subscribe እንዲሁም ሀሳብ አስተያየታችሁን comment ላይ በማስቀመጥ ቤተሰብ ይሁኑን። ወደ እናንተ መጀመሪያ የምናደርሰው መረጃ መልካም ጓደኝነትና ማህበራዊ ህይወት ለጤናና ለረጅም እድሜ ያለውን ጠቀሜታ የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ልክ እንደ የሰውነት ማጎልመሻ እንቅስቃሴ ሁሉ ማህበራዊ ትስስርም ጤናው ላይ ተጽዕኖ ሊኖረው ይችላል ይላሉ በቅርብ ይህን የተመለከተ መጽሐፍት ያሳተሙት ዴቪድ ሮብሰን። በሰው ልጅ ጤናና ረጅም ህይወት በመኖር መካከል ያለው ቁርኝነት ከቅርብ ጊዜ ወዲህ ትኩረት እያገኘ መጥቷል። ከዚህ ጋር ተያይዞ ከሰዎች ጋር ያለን ግንኙነትም እየተነሳ ይገኛል። ማህበራዊ ትስስራቸው ጠንካራ የሆኑ ሰዎች ብቸኝነት ከሚያዘወትሩ ጋር ሲነጻጸር ጤናቸው መልካም እንደሆነ እየተነገረ ነው። ከሰዎች ጋር ያለን ግንኙነት ረጅም እድሜ ከመኖር ጋር ያለው ቁርኝነት የተረዳው የዓለም ጤና ድርጅት የማህበራዊ ትስስር ኮሚሽን አቋቁሟል። ቅድሚያ ሊሰጠው የሚገባ የጤና ጉዳይም ነው ብሏል። እንዴት ሆኖ ነው ከሰዎች ጋር ያለንን ግንኙነት ለጤናችን ጠቃሚ የሚሆነው የሚለው ሀሳብ ግራ አጋቢ ሊሆን ይችላል። ነገር ግን በዘርፉ የሚደረጉ ጥናቶች በተለይ ባለፉት አስርተ ዓመታት እየተጠናከሩ መጥተዋል። የዘርፉ ሰዎች እንደሚሉት ጓደኛ የማፍራት አቅማችን የሰውነታችንን በሽታ የመከላከል አቅም ሊያጠናክረው ከመቻሉም በላይ ከልብ ህመም ጋርም ሊቆራኝ ይችላል። በአጠቃላይ ረጅም እድሜና ጤናማ ህይወት እንዲኖር ከፈለግን በአቅራቢያችን ያሉ ሰዎችን ቅድሚያ ልንሰጣቸው ይገባል። የዚህ ሳይንስ መሰረት የተጣለው በአውሮፓውያኑ አቆጣጠር በ1960ዎቹ ነው። በወቅቱ የካሊፎርኒያ ግዛት የህብረተሰብ ጤና ኃላፊ የነበሩት ሌስተር ብሮቭሌብ ረጅም እድሜ ለመኖር ምን ያስፈልጋል የሚለውን ለማወቅ የተለጠጠ እቅድ አወጣ። ይህን ለማጣራት ከአልሜዳ ክፍለ ግዛት 7000 ተሳታፊዎችን መርጦ ቃለ መጠይቅ በማድረግ የህይወት ዘይቤያቸውንና ጤናቸውን ለተከታታይ ዓመታት መረመረ። የሌስተር የጥናት ቡድን የዘንድሮ ለጤናችን ጠቃሚ ናቸው የምንላቸውን ጉዳዮች መርጦ አወጣ። ለምሳሌ ትንባሆ አለማጨስ፣ ብዙ አልኮል አለመጠጣት፣ ከ7 እስከ 8 ሰዓታት እንቅልፍ ማግኘት፣ ስፖርት መስራት፣ ክብደትን መቆጣጠር፣ ቁርስ መብላት ተካተውበታል። የጥናት ቡድኑ አባላት እነዚህ የጤና ውጤቶች የሌስተር ይፋ ሲያደርጉለት ቀልድ የያዙ መስሎ ነበረ። ነገር ግን ይህ አልሜዳ 7 ተብሎ የሚጠራው ጥናት ባለንበት ዘመንም ጥቅም ላይ ይውላል። በ1979 ሌስተር ጥናት ቡድን አባላት ከነበሩት ሊሳ ብርክማን እና ሊዮርድ ሳይም ረጅም ዕድሜ ለመኖር አስፈላጊ ያሉት ስምንተኛ ጉዳይ ማግኘታቸውን ገለጹ። ይህ ምንድን ነው ሲባል ማህበራዊ ትስስር ነው አሉ። በአማካይ በርካታ ወዳጅ ዘመድ ያላቸው ሰዎች ብዙም ማህበራዊ ትስስራቸው ካልጠነከሩ ሰዎች ጋር ሲነጻጸሩ ረጅም ዕድሜ ይኖራሉ። ጥናቶች እየሰፉ ሲመጡ ሁሉም አይነት ግንኙነቶች ጠቃሚ ቢሆኑም በተለይ አንዳንዶቹ የበለጠ ጥቅም እንዳላቸው መረዳት ተቻለ። ከትዳር ጋር ያለን ግንኙነት ከቅርብ ጓደኛ ጋር የመሰረትነው ቅርበት የበለጠ ጥቅም ያለው ሲሆን የቤተ እምነት አሊያም ትርፍ ጊዜ የምናሳልፋቸው ልማዶችም ትሩፋቶች መልካም ነው። በወቅቱ ይህ ጥናት ውጤት ይፋ ሲሆን በ public health መመሪያዎች ላይ ለመተካት ጊዜ ወስዶበት ነበር። ይህ የሆነበት ምክንያት ሳይንቲስቶች ሰውነታችንን ልክ እንደ ማሽን ይመለከቱታል ስለነበር እና ከአእምሮ ጤናችንና ከአካባቢያችን ጋር ያለውን ግንኙነት መመርመር ያልጀመረበት ወቅት ስለነበር ነው። ከዚህ በኋላ የተሰሩ በርካታ ጥናቶች እንዳረጋገጡት ማህበራዊ ትስስርና ብቸኝነት ለተለያዩ በሽታዎች ያለንን ተጋላጭነት ሊወስኑ ይችላሉ ይላል። ዋና ዋና ጥቅሞች። ከማህበራዊ ትስስር የምናገኘው ጥቅም ለሰውነታችን ተፈጥሯዊ በሽታን የመከላከል አቅም አዎንታዊ ተጽዕኖ አለው። በ1990ዎቹ በዩኤስ ካርኔጊ ሜለን ዩኒቨርሲቲ ሼልድ ሆቨን 276 ተሳታፊዎችን መርጦ ስለ ማህበራዊ ትስስራቸው ሙሉ መረጃ እንዲሰጡት ጠየቀ። ተሳታፊዎቹም ጤናቸውን ከተመረመረ በኋላ ሪኖቫይረስ የተባለው ሳልና ማስነጠስ የሚያመጣው ቫይረስ ተሰጥቷቸው ለይቶ ማቆያ እንዲገቡ ተደረገ። በሚቀጥለው 5 ቀናት ተሳታፊዎች የህመም ምልክት ማሳየት ቢጀምሩም የተሻለ ማህበራዊ ትስስር ያላቸው ግን የተሻለ የመቋቋም ቻሉ። ብዙ ወዳጅ ዘመድ የሌላቸው ሰዎች ቤተሰብ፣ ጓደኛ፣ የስራ አጋርና ፍቅረኛ ጓደኛ ካላቸው ሰዎች ጋር ሲነጻጸሩ በጉንፋን የመያዛቸው እድል ከ3 እስከ 4 እጥፍ ከፍ ያለ ነው። ውፍረት ለስኳር በሽታ የሚያጋልጠው ምክንያቶች መካከል አንዱ ነው። ማህበራዊ ትስስር እንደ አይነት 2 የስኳር በሽታ ያሉ የማይድኑ በሽታዎች ጋር ግንኙነት እንዳላቸው ጥናቶች ይጠቁማሉ። 4000 ሰዎች የተሳተፉበት የዩሲኤልኤ ጥናት ማህበራዊ ትስስራቸው ጠንካራ የሆኑ ሰዎች እንደ አልዛይመር ካሉ ከእርጅና ጋር ተያይዘው የሚመጡ በሽታዎች የመያዝ እድላቸው ዝቅ ያለ ነው ይላል። ብቸኝነት ከላይ ከተጠቀሱት ጉዳቶች በተጨማሪ ለከፍተኛ የደም ግፊት፣ የልብ ህመምና ለስትሮክ የመጋለጥ እድል 30% ሊጨምር ይችላል።
በአውሮፓውያኑ 2010 የወጣ ጥናት ደግሞ የማህበራዊ ትስስራችን ጥራትና መጠንን ይመለከታል። ሰዎች በአቅራቢያቸው ካሉ ሰዎች ድጋፍ የሚያገኙ ከሆነ ጤናቸው መልካም የመሆኑና ረጅም ዕድሜ የመኖራቸው እድል ከፍ ያለ ነው። በአጠቃላይ ማህበራዊ ትስስር አሊያም ብቸኝነት አልኮል ከመጠጣት፣ ከስፖርት፣ ከሰውነት ክብደትና ከአየር ጥራት የበለጠ ተጽዕኖ ሊኖረው ይችላል። የማህበራዊ ትስስራችንን ጥንካሬ እንዲሁም በጤናችን ላይ ያለውን ተጽዕኖ ለመረዳት ወደ ዝግመተ ለውጥ ጽንሰ ሀሳብ መጓዝ አለብን። ጥንታዊ የሰው ልጅ አብሮ የመኖር የለመደው ምግብ ለመጋራትና ከአደጋ ራሱን ለመጠበቅ ነው። ብቸኝነት ለረሃብ፣ ለበሽታና ለአደጋ ሊያጋልጥ ይችላል ማለት ነው። በዚህ ምክንያት አእምሯችንና ሰውነታችን ብቸኝነት እንደ ትልቅ አደጋ አድርጎ ወስዶት ሊሆን ይችላል። ለዚህ ሳይሆን አይቀርም ብቻችን ስንሆን ሀዘን የሚሰማን። ልክ የሰውነት አካላችን ላይ ጉዳት ሲደርስ ለቁስላችን እንክብካቤ እንደምናደርገው ሁሉ ከብቸኝነት ለመሸሽ ማህበራዊ ትስስርን እንመሰርታለን። ሰውነታችንን ለማበልጸግ ስፖርት እንደምናዘወትረው ሁሉ በሕይወታችን ትርጉም ያላቸው ግንኙነቶች መመስረት ሊጠቅም ይችላል። ያሉንን ግንኙነቶች ማጠናከርና አዳዲስ መመስረትም ይመከራል። ሁለተኛ ወደ እናንተ ወደምናደርሰው መረጃ እናልፋለን። አደገኛ ጉዳትን የሚያስከትለው የሴቶች የአይን ሽፋሽፍት መቀጠል። የአይን ሽፋሽፍት በተፈጥሯዊ ይዞታው ከፍተኛ ጠቀሜታ አለው። በአይን በኩል የሚገባ አደገኛ ባክቴሪያዎችና ቫይረሶችን ይከላከላል። እነዚህ ጎጂ ነገሮች ወደ አይን ብሌን ዘልቀው እንዳይገቡ የሚከላከለው ሽፋሽፍት ነው። የአይን ሽፋሽፍት በመርገብገብ ሂደት ውስጥ በአይን ዙሪያ የሚንሳፈፉ አደገኛ ነገሮች ወደ አይን እንዳይገቡ ያግዳል። በተጨማሪም አይን ፈሳሽ እንዲኖረው በማድረግ ድርቀት እንዳይፈጠርም ያደርጋል። የአይን ሽፋሽፍትን በሰው ሰራሽ መንገድ ለማስረዘም የሚደረግ ሂደት ወይም eyelash extension በተፈጥሯዊ አይን ሽፋሽፍት ላይ ተጨማሪ ሰው ሰራሽ የአይን ሽፋሽፍቶችን መጨመር ያካተተ ነው። ሰው ሰራሽ የአይን ሽፋሽፍቶች እንደ ክር፣ የፈረስ ጭራና ፕላስቲክ ከመሳሰሉ ግብአቶች ይሰራል። የአይን ሽፋሽፍት ከመተከሉ በፊት በክንድ ላይ ወይም ከጆሮ ጀርባ የማጣበቂያው ሙከራ ይደረጋል። ይህም ሰው ሰራሽ ቅንድቡ ሲተከል ጥቅም ላይ የሚውለው ማጣበቂያ በተጠቃሚው ላይ አለርጂ እንደማያስከትል ለመሞከር ነው። ሰው ሰራሽ ሽፋሽፍትን ለማጣበቅ የሚውሉት ኬሚካሎች ለአይን ጎጂ ናቸው። ኬሚካሎች አይን ላይ ከባድ ጫናም ያሳድራሉ። በዚህ ሳቢያም ሰው ሰራሽ ሽፋሽፍት ሲያስተክሉ ቅንድባቸው የተጣበቀባቸው ተጣብቆ ለጉዳት የተዳረጉ ሴቶች እንዳሉ ሪፖርቶች ያመላክታሉ። ሌሎችም ተጨማሪ የጤና እክሎች ሪፖርት ተደርገዋል። ሰው ሰራሽ ሽፋሽፍት ሲተከል የአይን ብሌን ጋር መጠጋት የለበትም። ሰው ሰራሽ ሽፋሽፍት ከአይናቸው ጋር ከተነካካ በኋላ የአይን ብሌን መለብለብ እንደገጠማቸው ከ60% በላይ ሴቶች ገልጸዋል። ቅንድቡን ለማጣበቅ የሚውለው ኬሚካል የአለርጂ ችግር እንዳስከተለባቸው 40% ሴቶች ተናግረዋል። ጥፍር ለማጣበቅ የሚውል ሙጫ ሰው ሰራሽ ሽፋሽፍትን ለማጣበቅ ሲውል ይስተዋላል። አንዲት ሴት በጣም ጠንካራ የሆነ ሙጫ በመጠቀም ሰው ሰራሽ ሽፋሽፍት ለማጣበቅ ስትሞክር ተፈጥሯዊ ቅንድቧን ተጣብቆ ቀርቷል። ሰው ሰራሽ ሽፋሽፍትን ለማጣበቅ የሚውለው ኬሚካል። ሰው ሰራሽ ሽፋሽፍትን ለማጣበቅ የሚውለው ኬሚካል formaldehyde ይባላል። ይህም ለካንሰር ከሚያጋልጡ ኬሚካሎች አንዱ ነው። አንድ ጥናት 37 ለንግድና ለሙያዊ አገልግሎት የተሰሩ ሰው ሰራሽ ሽፋሽፍት ማጣበቂያዎችን ዳሰሶ ለጤና አደገኛ ውጤት እንዳላቸው ደርሶበታል። ለሙያው አገልግሎት ከተሰሩ 20 ማጣበቂያዎች መካከል 75% ያህሉ ለካንሰር የሚያጋልጡ ኬሚካል ተገኝቶባቸዋል። ለንግድ ከሚውሉ 17 ማጣበቂያዎች መካከል በአራቱ ውስጥ ኬሚካሉ ተገኝቷል። ከእነዚህ ማጣበቂያዎች መካከል ደግሞ ይህ አደገኛ ኬሚካል በውስጣቸው እንደሚገኝ ለተጠቃሚዎች በይፋ ያልገለጹ ይገኙበታል። ይህ የሰው ሰራሽ ሽፋሽፍት ማጣበቂያ የሚጠቀሙት ሴቶች የአይን ብሌን ላይ የሚያሳድረው ጉዳት እይታን እስከማወክ ሊደርስ ይችላል። በዋነኝነት ሰው ሰራሽ ሽፋሽፍት ከማስተከል ጋር በተያያዘ የሚነሳው የጤና ጉዳት blepharitis ይባላል። ይህም የአይን ሽፋሽፍት እብጠትና መለብለብን የሚያስከትል ከባድ ችግር ነው። በአይን ጫፍ ላይ ያሉ ተፈጥሯዊ ኬሚካል አመንጪ ክፍሎችን አይን ውስጥ ባክቴሪያዎች እንዳይጠራቀሙ የሚከላከለውን ንጥረ ነገር በማመንጨት ይለቃሉ። ይህ የአይን ክፍል ሽፋሽፍት የሚበቅልበትን ቦታ ነው። በተፈጥሯዊ የአይን ሽፋሽፍት ላይ የሚደረጉ ሰው ሰራሽ ለውጦች እኒህ ኬሚካሎች ቀንሰው ባክቴሪያ እንዲከማች መንገድ ይከፍታሉ። ባክቴሪያ አይን ላይ ሲከማች በአይን ሽፋሽፍት ላይ styes የተባለ እብጠትና ቁስለት በማስከተል አሳሳቢ የጤና እክል እንዲፈጠር ያደርጋል። ሰው ሰራሽ ሽፋሽፍት ሲተከል ንጽህናው በጎደለ ስፍራና መገልገያ ከተከናወነ ደግሞ ነፍሳት አይን ላይ እንዲከማቹ እድል ይፈጥራል። በተለይ Demodex በመባል የሚታወቅ ነፍሳት በአይን ዙሪያ ይሰበስባል። ሰው ሰራሽ ሽፋሽፍት ሲተከል ከሰው ወደ ሰው ሊተላለፍም ይችላሉ። ሰው ሰራሽ ሽፋሽፍት ሲነሳም በተገቢው ሙያተኞች ቢካሄድ እንኳን ተፈጥሯዊ ሽፋሽፍት ላይ ተጽዕኖ ማሳደሩ አይቀርም። ሽፋሽፍት ለማስረዘም የሚውሉ ኬሚካሎች። ሰው ሰራሽ ሽፋሽፍት ከማስተከል ይልቅ ሽፋሽፍት እንዲረዝም የሚረዱ ኬሚካሎች የሚጠቀሙ አሉ። ሽፋሽፍትን የሚያረዝሙ፣ የሚያወፍሩ ወይም የሚያጠቁሩት እነዚህ ኬሚካሎች ሰውነት ላይ የተለያየ ጉዳት የሚያደርስ ንጥረ ነገር በውስጣቸው ይዘዋል። በአይን ውስጥ የፈሳሽ ክምችት ግላኮም ሊያስከትል ለማከም የሚውሉ ንጥረ ነገሮች ናቸው። ታካሚዎች ረጅም፣ ወፍራምና ጥቁር ሽፋሽፍት እንዲኖራቸው ሲያደርጉም ተስተውሏል። ሆኖም ግን የጤና እክልን ያስከትላሉ። የአይን ህዋስን በመጉዳት ቀለሙ እንዲለወጥ ያደርጋሉ። በአይን ዙሪያ የሚፈጠረውን ጥቁረት ያባብሳሉ። ሰው ሰራሽ ሽፋሽፍት ለማስቀጠል ንጽህናው የጠበቀ አገልግሎት ሰጪ ጋር መሄድ ግድ ነው። ተፈጥሯዊ ሽፋሽፍት ያላቸው ሰዎች ሰው ሰራሽ ሽፋሽፍት አዘውትሮ ባያስተክሉ ባለሙያዎች ይመክራሉ። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ ጠቃሚ መረጃዎች ብለን ያሰብናቸው እነዚህ ናቸው። ቻናላችንን like፣ subscribe እንዲሁም ሀሳብ አስተያየታችሁን comment ላይ በማስቀመጥ ቤተሰብ ይሁኑን። አብራችሁን ስለቆያችሁ እናመሰግናለን።